ክብሬ ማንነቴ የጀግና ርስትነሽ የነፍጠኛ አባቴ፣ የጀግና ርስትነሽ የነፍጠኛ አባቴ፣ የጎንደሯ እመቤት ልበልሽ እናቴ፣ የጎንደሯ እመቤት ልበልሽ እናቴ።
ህወሓትና ጭብሃ አንድ ናቸው። ጭብሃ ማለት እቺ ናት፣ እቺ ደግሞ ጫራ ናት። እንግዲህ በምሳሌው ስናመጣው ይሄ የወልቃይት ህዝብ ማለት ነው። ይሄ ደግሞ ህወሓት ማለት ነው። ጭብሃዋ ከጊዜ በኋላ መጀመሪያ ከዚህ በቀለችና እያደገች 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 ስር ይዛለች። አሁንም ዙሪያ መለሽ እዮት ተጠምጥማለች። ጫራዋ ጥፍታ እሷን ባለቤት ትሆናለች መጨረሻው።
አባቴ ዘውዱ አየለ ብሩ ንጉሴ ይባላል እና በአባቴ በአባቱ እዚህ ወገራ ነው። እነ ጭሶ ጎበዜ የሚባሉ በትውልድ የምታውቅ ከሆነ እነዚያ ሀረግ ይወለዳል። ሲቀጥል ሰሜን በየዳ አካባቢ ይወለዳል። አባቴ የሚለኝ እኔ ሄጄም አላቃቸውም እና እናቴ ደግሞ ወልቃይት ነደጃ ጸዳሌ ይባላሉ።
ወልቃይት መጣ እያገሳ፣ ወልቃይት መጣ እያገሳ፣ እንዳለም ሸፈተ ሰላሜ ካልተመለሰ፣
ስለዚህ የትግራይ መወለድ ምንም አያሳፍርም ብትሆን ማለት ነው። ሶማሌም ኦሮሞም ሆኖ ሰው ቢወለድ ምንም የሚያሳፍር ነገር የለም፣ ኢትዮጵያዊ ነው። ግን እውነቱ እኔም አውቀው ትውልዴን አማራ መሆን
ሀገር ያቆመ ለሀገር የሞተ ጽኑ እምነት ይዞ አማራ ነው፣ አማራ ነው ስር መሰረቴ የማንነቴ።
አማራ ተበድሏል ስንል የአማራ የበደል ማዕከል፣ የአማራ የበደል እምብርት ወልቃይት ነው።
ወልቃይት ማለት ወርቃዊት ከሚለው ሐረግ የመጣ ሲሆን በጊዜ ብዛትና በልምድ ወልቃይት እንደተባለ ይነግሩናል።
በ1223 ንጉሥ አምደ ጽዮን የተቀበሩበት ደብረ ናዝራዊ የሚባል ገዳም ነው። ያን ጊዜ አቡነ ሉቃስ የሚባሉ ጳጳስ ከግብፅ መጥተው ምን ታምር ሀገር ወርቃማ ሀገር አሏት። በሱ ወልቃይት ተባለች።
ወልቃይት ጠገዴ በሰሜን የተከዜ ወንዝን ተከትሎ ከኤርትራ፣ በምስራቅ የተከዜ ወንዝን ተከትሎ ከትግራይ፣ በምዕራብ ሙሉ በሙሉ ከሱዳን፣ በደቡብ ደግሞ ከሌሎች የአማራ ወረዳዎች ጋር ይዋሰናል። በቀድሞ በጌምድር ክፍለ ሀገር በወገራ አውራጃ በሶስት ወረዳዎች ማለትም በወልቃይት ጠገዴና በሁመራ ወረዳዎች ይተዳደር ነበር። እንዲሁም በሰሜን አውራጃ ደግሞ ጠለምት እንደ ወረዳ ሆኖ ይተዳደር ነበር። ወልቃይት ጠገዴ ከብዙ ሺህ ዓመታት ጀምሮ በጎንደር ስር ሆኖ የጎንደር ነገስታት ከፍተኛውን ግብር የሚሰበስቡ የነበሩት ከወልቃይት ጠገዴ ነበር። ስለሆነም ለዓመታት ክብረ በዓልም ሆነ ለስራ የወልቃይት ጠገዴ መሳፍንቶች ወደ ጎንደር ሲመጡ ከፍተኛ አቀባበል ነበር የሚደረግላቸው። የኢትዮጵያ አንድነት ከመሰረቱት ከአፄ ቴዎድሮስ ጀምሮ ያለውን ጊዜ እንኳን ብንመለከት የሰሜኑ ገዥ ደጃዝማች ውቤ ኃይለማርያም፣ ቀጥሎም በአፄ ምኒልክ ዘመነ መንግስት የሰሜንና ወገራ ገዥ የነበሩት ደጃዝማች ገሰሰ፣ ከሳቸው ቀጥሎ ከንግስተ ነገስታት ዘውዲቱ ዘመን እስከ ሁለተኛው የጣሊያን ወረራ ጊዜ ደጃዝማች አያሌው ብሩ ወልቃይት ጠገዴን አስተዳድረዋል።
የመጨረሻው ወልቃይት ሲያስተዳድሩት የነበሩ ከዳባት ቢትወደድ አዳነ መኮንን፣ ከወልቃይት አድረመጥ ወረዳ አዲሱ መኮንን፣ ከሁመራ ፍታለው ደምስስ የወረዳ አስተዳደር፣ ከዚያ ወዲያ በምክትል የሚያስተዳድሩ የነበረ ደግሞ ፊታውራሪ ሾንድም ናደው፣ ፊታውራሪ መለሰ ኃይሉ፣ ፊታውራሪ አዘዘው ገብረ ማርያም፣ እነዚህ ሲያስተዳድሩ የነበሩ የወልቃይት አስተዳደር እንጂ ሌላ ሰው አስተዳድሮት አያውቅም።
አረመገን ጎንደር ወልቃይት ጠገዴ አባ ደፋር አገር።
በወልቃይት ጠገዴ ጠለምት ምድር ሶስት አይነት እምነቶች አንዱ ካንዱ ሳይበልጥ አንዱ ካንዱ ሳያንስ እጅግ መከባበር ያለበት አካባቢ ነው። እምነቶቹም ክርስትና፣ እስልምናና የአይሁድ እምነቶች ናቸው።
አንድ ኦርቶዶክስ ተዋሕዶ እምነት ያለው ሰው ሲዳር፣ ሰርጉ ሲሰረግ እነዚህ ሁለቱን እምነቶች ታሳቢነት ተደርጎ ነው። ወርቃዊት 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 ወልቃይት ወልቃይት ክብሬ ማንነቴ።
የወልቃይት ጠገዴ ጠለምት ሕዝብ ደስታውን ሐዘኑን የሚገልጽበት መሰረታዊና ጥንታዊ ባህላዊ ክዋኔዎች በአማርኛ ነው። ይህ ሕዝብ ሲድር ማለትም ሰርግ ሲሰርግ፣ በሐዘን ጊዜ እርሻ ሲያርስ፣ ሰብል ሲከውን፣ ውድማ ሲያሄድ ወይም ሲወቃ፣ ጥምቀት ሲደርስ ይፎክራል፣ ይሸልላል፣ ይዘፍናል። ሲዘፍንም ሲፎክርም ሲሸልልም ታዲያ በአማርኛ ነው። የወልቃይት ጠገዴ ሕዝብ ከ1972 ዓ.ም ጀምሮ ተከዜን ተሻግሮ የመጣው ወራሪው የወያኔ ጨቋኝ ስርዓት የወልቃይት ጠገዴና ጠለምትን ሕዝብ ርስቱን ከመንጠቁም በላይ ባህሉ እንዲጠፋ መንግስታዊ ስርዓትን ሽፋን በማድረግ አማርኛ እንዳይማር፣ በአማርኛ እንዳይዘፍን፣ በአማርኛ እንዳያለቅስ፣ በአማርኛ እንዳይፎክር፣ በአማርኛ እንዳያወራ አደረጉት።
ቋንቋ ማለት የውስጥህን የምትገልጽበት፣ ደስታና ሐዘንህ የምትገልጽበት ነው። የኛ ቋንቋ ደግሞ ስንገልጽ አማርኛ እንዘፍንበታለን፣ እናለቅስበታለን፣ እንፎክር፣ እንሸልልበታለን። በትግርኛ ግን አንድም ቀን ሰው ሰርግ ደግሶም ከበሮ ቲም አድርጎ አንድ ቀን መጥቶ አያውቅም። በትግርኛ ማዘፍኖ ሰርግ የሚባል ወይ ልጁ ሴት ልጁ ወይ ወንድ ልጁ የሸኘ ሰው የለም።
የወልቃይት ልጅ ሙያ እንንገራችሁ፣ የጎንደር ልጅ ሙያ እንንገራችሁ። ወልቃይት ተወላጅ ላይ ሶላ ታች ሶላ፣ ጠገዴ ተወላጅ ኩሊታ፣ ጠገዴ ተወላጅ ስምንቱ ማይ ቤት ሀገር ለደንበሩ ማን ደርሶበት ይል ነበር አንተ።
ሀገራችን ጎንደር ወንዛችን ተከዜ ማንም አይነካንም እምብኝ ባልነ ጊዜ።
ንግዱ ሌላውም ሌላውም በተሰነይ ወደ ባጽዕ ነበረ በታሪክ እኛ የምናውቀው እና ከኤርትራውያን ጋር ሁሌ ግንኙነት ነበረ። በጉርብትና ይህን ቋንቋ ተገኝቷል። በጉርብትና ትግርኛ ብቻ አይደለም ወልቃይት ሰው ያገኘው፣ አረብኛ የሱዳን አረብኛም ይናገራል። ይሄ አማርኛው የእናት ቋንቋ ነው።
ሰሊጣችንም ምርታችንም ሽሸጥ የተከዜ ደንበር አለና የኤርትራ ኩታራ ከእብነ ሀጀር ይመጣል። እኛም ከሁመራ እንቀርባለን። ትግርኛውም አማርኛውም የተላበስ ነው እሱ ነው። እነሱም አማርኛ ለብሰዋል፣ እኛም ትግርኛ መጣ ነው። አረብም እናውቃለን። አረብ በደንብ ነው የማውቀው እኔ። እንኳን አረብ ሀውሳ ናይጄሪያ ነው lafiya ƙalau sannu kabashi ስንል ስንናገር ነበር ነው ያውቀዋለሁ። ወደ አምስት ስድስት ቋንቋ ቀሽም ስቀስም ነበርኩኝ። ግን የህፃንነት ያዝከውን አትይዘውም።
ቋንቋችን ስትሰሙት ይመስላል ትግረኛ፣ ግን የራሳችን ነው የወልቃይተኛ። ድሮ አባቶቻችን ንግድ ሲነግዱ ኤርትራን አቋርጠው ቀይ ባህር ሲሄዱ ለመገበያያ ሲሉ ለመንገዱ ትግረኛ የሚመስል ወልቃይት ለመዱ።
በአጠቃላይ በባህሉ እንዳይገለገልና ከተከዜ ማዶ የትግራይ ተወላጆችን በሰፈራ መልኩ ቁልፍ ቁልፍ ቦታዎችን በማስያዝ ተገዶ ትግረኛ ባህል እንዲከተል ቢደረግም ባህል ማንነት መሆንን እንጂ መምሰልን ስለማይጠይቅ ይህ ህዝብ እስከሆነው ሰዓት ድረስ እየታሰረም እየሞተም እየተደበደበም ባህሉንና አማራዊ መገለጫውን ሳይዘነጋ ብሶቱን በደሉን አሁንም በፉከራ በሽለላ በዘፈን ይገልጻል።
ቀኑ ወልቃይት ነው ጠገዴ ወራቱ፣ ቀኑ ወልቃይት ነው ጠገዴ ወራቱ፣ መቁጠሪያው ጎንደር ነው ዓመተ ምሕረቱ፣ ዓመተ ምሕረቱ፣ ዓመተ ምሕረቱ።
ጎድጎዳና አዳገው የሚባል ጭራሽ ትግርኛ የሚባል ነገር እንዲያውም አይችሉም ቋንቋውን ራሱ። ግን አሁን የግድ ልጆቹ ትግርኛ መማር አለባችሁ ተብለው ተገደው እየተማሩ ነው። ይህን ነው የሚያሳይ። ተገደዋል። የአሁኑ ህፃን።
ህፃኖች ሆነን ትምህርት ቤት ላይ አማርኛ እንዳንማር የአማርኛ መጽሐፍ አልነበረንም። መምህር ብቻ ነው አማርኛ መጽሐፍ የሚሰጠው፣ እሱም አንማርም። በሳምንት አንድ ክፍለ ጊዜ ምናምን ካስተማረን አማርኛ የሚባል ትምህርት እኛ የተወለድነው አማርኛ ነው የሚያወሩ የነበር ቤተሰቦቻችን ራሱ ተገደው ነው ትግርኛ እንዲያወሩ የተደረጉት።
የወልቃይት ገንባሌ ጫማ፣ ልብስ ምናምን ለብሶ ሲወጣ ህዝቡን ስለማያውቀው ይህን 30 ዓመት 20 ምናምን ዓመት ባህሉን ታሪኩን እንደ አማራም የተደበቀ ስለነበረ ጥሩ ጥሩ ባህሎች የሚባሉ የትግራይ ናቸው ተብሎ ይታያል እናያለን። ለምሳሌ አሸንድዬ የመጀመሪያው የተጀመረው አማራ ነው። ነገር ግን ትግራይ ቀምቶ ወስዶ በደንብ ዘመናዊ አድርጎ መቀሌ በየዓመቱ ሲያስከብሩ ነው ያለን።
የወልቃይት ጠገዴ ጠለምት ተማሪዎች ሁመራ ላይ በተዘጋጀ አንድ ባህል የሚገለጽበት መድረክ ላይ የወልቃይት ጠገዴ ጠለምት ልጆች ኮርቶ፣ ቁምጣ፣ ገንባሌ በመልበስ በአማርኛ ሽብሸባና እስክታ የወልቃይት ጠገዴ ጠለምት ባህል አቀረቡ። በወልቃይት ጠገዴና ጠለምት የሚገኙ ከትግራይ የመጡ የትግራይ ሰፋሪ ልጆችም ባህላቸውን በትግረኛ ከበሮ ከበሮ እያሉ ሁለቱም group አቀረቡ። ውድድሩ ግን የወልቃይት ጠገዴ ጠለምት ባህል መግለጽ ነበር። ቢሆንም ግን የአካባቢውን ባህል የገለጹት የባላባት ልጆች ተነቅፈው በትግርኛ የጨፈሩት የትግራይ ተወላጆች ተደግፈው አሸናፊ ናችሁ ተባሉ።
እንዴት ያደርጉታል የሆድን ህመም ማጭድ አይገባበት በእጅ አይታረም።
የወልቃይት ጠገዴ ሕዝብ ዘመናዊ ሜካናይዝድ እርሻን በኢትዮጵያ ለመጀመሪያ ጊዜ የጀመረና ሰሊጥን ከጎረቤት ሀገር ሱዳን አምጥቶ ትርፋማ የሆነ ሕዝብ ነው።
በ40 ዓመተ ምህረት ፊታውራሪ ጎላ በለጠና አጋፋሪ አዛናው ሐጅ መሐመድ መኮንን የሚባሉ ከሱዳን ሂደው ምርጥ ዘር ደለሚትና ጅምሩክ የሚባል ሰሊጥ ያመጡ እነሱ ናቸው። 72 ዓመት አድርጓል ሰሊጡ ከሚመጣ። ወልቃይት ጠገዴ ነው ሀያቱ ለጥጥ ለሰሊጥ አርማጭሆ ነው እንጂ ከትግሬ በቅሎ አያውቅም።
በሺ የሚቆጠር ትራክተር ነው የነበረ ሁመራ። ሰሊጥ ዘሩ ነበር፣ ማሽላ ዘሩ ነበር። በየአይነቱ ማሽላ፣ በየአይነቱ ሰሊጥ፣ ስም ስም አለው ሰሊጡ። ጥጥም በብዛት ጥጥ ይዘራ ነበር።
የወልቃይት ጠገዴ ህዝብ ሲጀመር ድሮ ባዮቻችን ጀምሮ ነው ሲያለማ የነበረ። በዘመናዊ ትራክተር ከአስመራ የመጣ በቀይ ባህር ለመጀመሪያ ጊዜ ኢትዮጵያ ገና ሳይጀመር በዚህ በወልቃይት ጠገዴ ነው እርሻ የተጀመረው። እርሻ ሲጀመር በዘመናዊ ትራክተር ዘመናዊ ማረሻ ለመጀመሪያ ጊዜ ማስ የሚባል ትራክተር ከነማረሻ አምጥቶ ወልቃይት ጠገዴ ህዝብ ሲያርስ ቆየ። አያቶቻችን ማለት ነው። እኛን ደርሰን እንኳን እስካሁን ንብረቶቻቸው አሉ የወዳደቁ ወያኔ የወሰደው ደርግም ከወረሰው የተወሰኑ አሉ። አሁን ሁመራ ላይ ወድቀው ይገኛሉ።
በ50 ዓመተ ምህረት አልምተው አቶ ተስፋዬ አንሳይ ባድጎ የሚባሉ ሰው ተመርጠው የእርሻ አስተዳዳሪ ሆነው ማህበረ ወልቃይት ማህበር የሚል አቋቁመው ለ10 ዓመት ሲያርሱ ቆይተዋል። ከዚያ ደግሞ ዘመናዊ የሆነ ትራክተር አመጣው ደዊዝ፣ ማስ፣ ፎርድ፣ ብርጓሪያ የሚባሉ ጀንዶር፣ ፈንዲት፣ ቤላሩስ የሚባል ትራክተር አመጣው እያመረቱ ወደ አስመራ ሽሸጥ የነበረ ጥጥ፣ ሰሊጥ፣ ማሽላ ነው። ይህ የሚቀበለው የነበረ ደግሞ ሼክ አብዱልዋሃብ የሚባል የዚህ ሁሉ ንብረት ተቀብሎ ሽጦ ለውጦ የሚያመጣ እሱ ነው። በየእጃቸው አምጥቶ የሚሰጣቸው በየባንክ የሚልክላቸው።
የወልቃይት ጠገዴ ጠለምት ህዝብ እጅግ ልማታዊና በዘመናዊ እርሻ ያደገ እንደመሆኑ በተለያዩ ጊዜ ችግሮች ቢገጥሙትም በሀገር ውስጥና ከሀገር ውጭ በመውጣት የዘመናዊ እርሻን ማረስ አላቋረጠም። በወያኔ ዘመንም በሰፈራ እርሻቸው ሲፈናቀሉ ተስፋ ባለመቁረጥ ያላቸውን እውቀት በመጠቀም ወደ ጋምቤላና ወደ ተለያዩ የሀገራችን ክፍሎች በመሄድ የልማት አርበኝነታቸውን አስመስክረዋል።
የወልቃይት ጠገዴ ህዝብ በእርሻ የተለየ ህዝብ ነው ያለ። ምክንያቱ ትግል የታገለ ልማት ያለማል፣ ልማት ሲያለማ ደግሞ በዘመናዊ ነው። ተፈናቅሎ እንኳን ተፈናቅዬ ብሎ ተስፋ አልቆረጠም። የታገለ ያለማን አሁን የታገልኩ 450 ሄክታር ነው ተካራቼ ማርስ ያለው ጠቅላላ ጋምቤላ፣ አሶሳ የወልቃይት ተፈናቅሎ ሂዶ እያለማን ያለ።
በደርግ ጊዜ በነበረው ችግር ከሀገር የተሰደደው የአካባቢ ማህበረሰብ ሱዳን ገብተው ያርሱ እንደነበር ታሪክ ምስክር ነው።
መገንጠለ መንግስት ሲሆን ደርግ የሁመራ ወልቃይት በሞላ ትራክተርና ማረሻችን፣ ላንድሮቨራችን፣ መሳሪያችን ሁሉ ይዘን ሱዳን የገባን። ለሱዳንም 18 ዓመት ስናርስን የተቀመጥነ።
ሆየን ሆየ እናት ዓለም ሀገር ወልቃይት ጠገዴ ለዓለም ዘላለሙ ተቀመጭ ከወዴ።
ትህነግ ወደ ወልቃይት ጠገዴ እንቅስቃሴ የጀመረው ከ1971 ዓ.ም ጀምሮ እንደሆነና በ1974 ዓ.ም መስከረም 12 ቀን ጀምሮ አካባቢውን ሙሉ በሙሉ እንደተቆጣጠረው በአካል የሚገኙ ታላላቆቻችን ምስክርነታቸውን ይነግሩናል።
የወያኔ አመጣጥ የሚጀምረው ከ1971 ዓመተ ምህረት ነሐሴ 21 ነው። በመንጠብጠብ አድርገው ተከዜ ተሻግረው በገመድ እንደ እባብ ተስበው እምባብርኩታን የሚለውን እነማሙ ዘውዴ የሚሉትን አፍነው ነሐሴ 21 አፍነው የወሰዷቸው ናቸው። ከመጀመሪያ ማለት ነው።
መጀመሪያ የገባችው ወደ እምባብርኩታን የሚባል አካባቢ ነው። የወልቃይት በወገራ አውራጃ የሚተዳደር የጎንደር ክፍለ ሀገር አንዱ የምክትል ወረዳ አካባቢ ነው እሱ።
እኛ ከትግራይ ህዝቦች የምንገናኘው በማህበራዊ ኑሮ በስራ ነው፣ በሸቅል ነው እንጂ የነሱ ሀገራቸው የት ነው ርቀቱም የኛ የት ነው? እኛ የሚቀርበን እንዲያውም ከኤርትራ ድንበር የኛ ዶሮና የነሱ ዶሮ አብረው ነው ተከዜ የሚጠጡ። በአስመራ ዞሮ ነው የሚመጡ የነበረው። ለስራ ነው። ስራ ማንኛውም ሰው ሰርቶ ይኖራል። በዚህ ላይ እኛ የምንገናኘው እንጂ ሌላ ሌላም ተገናኝተን አናውቅም። አሁን የመጣ ግን በአፈሙዝ ላይ መሬቱን እንፈልጋለን ብለው ነው የመጡ እንጂ የአባታቸው እናታቸው ርስትም አይደለም።
ምንም እንኳ ወያኔ አካባቢውን ሙሉ በሙሉ ተቆጣጠር እንጂ አልገዛም ያለ ነፍጥ ያነገበ የወልቃይት ጠገዴ ጀግና ግን ዘመናዊ ትጥቅ ከታጠቀ ወራሪ ኃይል ሳይበገር ከፍተኛ የህይወትና የንብረት ኪሳራ እያደረሰ ታላቅና አኩሪ ገድል እየፈጸመ መጥቷል።
ያን አካባቢ ማህበረሰብ በሰላም አይደለም የተቀበለው። አንደኛ የትግራይ ነፃ አውጪ ድርጅት ህዝበ ወያነ ሓርነት ትግራይ ስለሚል የትግራይ ነፃ አውጪ ድርጅት ሆነህ ህብረ ብሔር ድርጅት ስላልሆንክ፣ እኛን ስለማትወክለን፣ የኛ ወኪሎችም ስላልሆናችሁ በምንም ታምር እናንተ ወደኛ ቦታ ልትመጡ አትችሉም። የትግራይን ህዝብ እንጂ የምትወክሉ የአማራን ህዝብ የሚወክል አላማ ስለሌላችሁ የትግራይ ነፃ አውጪ ድርጅት ብላችሁ ራሳችሁን ከሰየማችሁ አማራንም ስለማይወክል እኛ አማራዎች ስለሆን ወደዚህ ቦታ ልትሻገሩ አይገባም የሚል ከፍተኛ የሆነ ጦርነት አድርጓል። በአፍ ቃላት ብቻ አይደለም፣ በጦርነት በጦር መሳሪያ በታገዘ ነው። በዚህም ሰዓት ያንን አካባቢ ማህበረሰብ በትጥቅ ትግል የሚያግዘው አካል አልነበረም። ደርግ በሳብ ባለ ቦታ ላይ ነው የደርግ መንግስት ነበር። ግን ያንን አካባቢ አንደኛ ቦታው በአቀማመጡም ቢሆን ወጣ ገባ ያለ ስለሆነ እና እንዳሁኑ የተመቻቸ የጥርጊያ መንገድ ተሽከርካሪ በሰዓት የሚደርስበት አልነበረም። ያን አካባቢ ለመቆጣጠር እንደ መንግስትም ወጣ ገባ ያለና አስቸጋሪ ስለሆነ ቦታው መንግስት አይደርስልህም። ወቅቱ እንግዲህ ሽፍታ ስለነበሩ እንደ ሽፍታን መቼም ሽፍታ ደንበር የለሽ ነው። በየትኛውም ቦታ ቆርጦ ሄዶ ነው መሰረት የሚያደርግ ጫካና ዱርን ነው። ስለዚህ እነዚህ ሰዎች በወቅቱ መንግስት ሳይሆኑ ሽፍታ ስለነበሩ በተደራጀ መንገድ በተናጠል አርሶ አደሩን መግደል፣ ማፈን፣ ማሰር ሲመጣ በአጠቃላይ ይህ ህዝብ ግፍና በደል በዛ። አብዛኛዋቸው ሞቱ። ከዚያ ከሞት የሸሹ ደግሞ በቀጥታ መጥተው ወደ ደርግ ገቡ ማለት ነው። ከዚያ በኋላ ነበር ከፋይ የሚል የደርግ ተወርዋሪ ነው የሚባሉት። በእነሱ ደግሞ ይህን ነፃ አውጪ ድርጅት በርኖስ ብለው ነው ስም ያወጡለት። በርኖስ ማለት አንድ የወደቀ ከምች ነበር፣ ፍጹም ያገኘውን የሚበላና የሚያጠፋ ማለት ነው። ስለዚህ ከማህበረሰቡ ከህዝቡ እንዲነጠሉ፣ በህዝብ ዘንድ ተቀባይነት እንዳይኖራቸው፣ በአጠቃላይ በዚህ ከምች ወይም በዚህ ትል ሰይመ ህዝብ እንዳይቀበላቸው ለማድረግ ከህዝብ ለመነጠል ስም ሰጣቸው ማለት ነው።
የወልቃይት ጠገዴ ጠለምት ህዝብ ከ1972 ዓ.ም ጀምሮ ቀድሞ በነቁ ውድ ልጆቹ ዛሬ ላይ ሆነው ሳይሆን ትናንት ላይ ዛሬን ያዩ፣ የወያኔን ክፉ ስራ ቀድሞ የተረዱ፣ መረዳትም ብቻ ሳይሆን መሳሪያቸውን አንስተው የመጣውን የትህነግ ጦር እረፍት ሲነሱ መግቢያ መውጫ ሲያሳጡ የኖሩ፣ ነገር ግን ባልተደራጀና በተበታተነ መንገድ ሆኖ ብዙዎችን ዛሬ ላይ በህይወት ያጣናቸው ወደፊት ከነጻነት በኋላ ሐውልት የምናቆምላቸውን ጀግኖች ልጆችን ያፈራ ምድር ነው።
ይህን የውጊያውን ስልት ማለት ህዝቡ አምጾ ሲወጣ በትግል በጦርነት ሲመሩት ከነበሩት ሰዎች የተወሰኑ ሰዎች እንግዲህ ከቃብቴ አካባቢ እነ ቢኢዱ ወንድማገኝ፣ እነ አሳምረው መለሰ፣ እነ ወልዴ ይሁን፣ በእምባ ብርኩታን አካባቢ እነ ደጀን አያሌው ሰሞ፣ አሁን ደጀን አያሌው ሰሞ የምለው አባቱ አፍነው ከአድጎሹ ወደ ትግራይ ምድር ወስደው ያጠፉት አንዱ እሱ ነው። ሌሎችም ታጋዮች አሉ ያኔ ሲታገሉ የነበሩ በኋላ ላይ የሚያጠፉት እንደነ ሳመና አታላይ፣ እንደነ ተካልኝ አታላይ ያሉት። ተካልኝ አታላይ አሁን አሳደውት መጥቷል። እዚህ ጎንደር ነው ያለ። እሱ እስከ ወንድሞቹ እነ አለበል ይርጋ፣ እነ ደመቀ ይርጋ፣ እነ አበበ ይርጋ የሚባሉ የአንድ አባት የአንድ እናት ልጆች፣ እንደነዚህ አይነት ያሉ እነ ገረ ማርያም አረፋይኔ፣ እነ ንጉሴ አረፋይኔ የሚባሉት በጣም ብዙዎች ብዙዎች እከሌ ብለህ መጥቀስ የማትችለው ወልቃይት ጠገዴ ውስጥ ምሽግ ይዞ ከተዋጋ እሱ ራሱ የጦር መሪ ነው እንጂ ተራ ተዋጊም አይደለም። ስለዚህ እነዚህ እየመሩት መጡ። በጠለምት በኩል ደግሞ እንደነ ኪዳነ ማርያም፣ እንደነ ምስጋናው፣ እንደነ አሁን በህይወት የተረፈልን ያለ እንደነ ሰፈር መለሰ፣ ሌሎችም አሉ። እኔ ብዙ እንትን መጥቀስ አሁን እንትን ባይልልኝም የጦር መሪዎች የነበሩ ትልቅ ስራ እየሰሩ የመጡ በዚህ በቋራም አካባቢ ያሉት፣ በመተማ አካባቢ ያሉት፣ በአርማጭሆ ከተለያየ ቦታ ብዙዎች አሉ። ስማቸውን ጠቅሰን መግለጽ የማንችል ከኤርትራ በረሃ እንኳን መጥተው በዚህ በሀገራቸው በረሃ ላይ አሁን በቅርብ ጊዜ እንደሰማችሁት ከ12 ዓመት 11 ዓመት የቆየ አጽም ለመቃብር እንኳን የተከለከሉ እንደነዚህ አይነት ወንድሞቻችን ጀግኖቻችን ይሄን መስዋዕትነት ከፍለዋል።
በዛን ሰዓት እነ ምስጋናው በዚህ፣ እነ ገረመድን ተካ፣ እነ ሲሳይ ማለደ፣ በኃላፊነት ያሉ እነ ታደሰ ለገሰ፣ በብዛት በጣም ጀግና የተባሉት ሁሉ በዛን ሰዓት ነው የሞቱት።
ከ1972 ዓመተ ምህረት የካቲት 22 ከምሽቱ 3 ሰዓት በነበረበት ተከዜ ተሻግረው እንደገና በቃብቲያ ላይ በነበረው ውጊያ ላይ ከምሽቱ 3 ሰዓት በሚሆን ሰዓት ጊዜ ውጊያ ተካሄደ። የወልቃይት ሰው ማንነቴ አልሸጥም፣ ንብረቴም አልሰጥም፣ ሀብቴም አልሰጥም፣ ቁሜም አልገመገምም የሚል ጉዳይ ትግል አካሄደ። በዛ በነበረበት ሰዓት ብዙ መስዋዕት ተከፈለበት። ከዛ በኋላ በመቀጠል ላይ ስንዋጋ ከቆየን በኋላ የሁለት ቀን ጫቂትም አልቀረም ይዘውት ሄዱ።
የባለ ሀብቶች ንብረት ከብቶች ማለት ነው። ከብት ነድቶ መሄድ ታሪክ የሚያስተምሩ፣ ድንበር የሚያስከብሩ፣ ጥሩ እውቅና ያላቸው ትልልቅ ሰዎች እነሱን በቀጥታ አስራ ወስዳ ነው ያጠፋቻቸው። እነዚህን ወሰደች። ምክንያቱም አሁን ታዋቂ ሰዎችን ማጥፋት ማለት ይሄ አመጣጡ ምንድነው? ታሪክን ከማጥፋት አንጻር ነው።
እነሱ በሻጥር ነው የሚመጡት። ሰውን በማታለል፣ ህዝብ በማታለል ባላባቱን እናጠፋላችሁ ነው፣ እናንተ የመሬት ተጠቃሚ ትሆናላችሁ፣ መሳፍንት እናጠፋለን በሚል ሰበብ ገብተው ሴቱና ደካማውን እያሳመኑ
ኢህዴን ተብሎ በተቋቋመ ራሳቸው ባቋቋሙት የአማራ ውክልና በሌላቸው በነ አዲሱ ለገሰ፣ በነ ተፈራ ዋልዋ፣ በነ ታደሰ ጥንቅሹ፣ በነ ካሳ ተክለ ብርሃን በተቋቋመ ድርጅት ወልቃይት ጠገዴ፣ ጠለምት፣ ራያ እንዲሸጡ ተደርገዋል።
ወልቃይት ጠገዴን አምጥተው ረጩት የጎረቤት ዘር፣ እንጀራው ላይ ወጣ ወጡ ላይ ያምር።
ወልቃይት የአማራ ነው እንጂ ለትግራይ አይሆንም ስንላቸው ይሄን ብሎ ለሚናገር ሰው ገደል ስደደው ብለው አፍን ለጉመህ ስደደው ተብለው የጉልበት እርምጃ ተወስዶበት ህዝቡ ብዙ ስቃይና መከራ ተደርጎ ታፍኖ እስካሁን ድረስ መሞታቸውና ህሊናቸውን ያልታወቀ 55 መሳፍንት ተብለው የተወሰዱ የወልቃይት ተወላጆች አሉ። ሌሎች ወጣቶችም አሉ፣ ሌሎችም አሉ። በጠቅላላ ከ500 600 የሚያህሉ ድምጻቸው ከየት እንዳለ የማይታወቁ የወልቃይት ጠገዴ ሰዎች እስካሁን ሙተው ተብለው ሳይለቀስባቸው አሉ ተብለው ሳይታዩ ያው 35 ዓመት ሞልቶባቸዋል።
ጉም ጉም በዛ ወልቃይት መጣ እያገሳ፣ ጉም ጉም በዛ ወልቃይት መጣ እያገሳ፣ እንዳለኝ ልቤ ሸፈተ ሰላሜ ካልተመለሰ።
ወልቃይት ጠገዴ ጠለምት በታሪክ ውስጥ በትግራይ ተዳድራ እንደማታውቅ በአንድ ወቅት የትግራይ አስተዳዳሪ የነበሩት ልዑል ራስ መንገሻ ስዩም ይናገራሉ።
ወልቃይት ዛሬ የተካለለው በትግራይ ብሔራዊ ክልላዊ አስተዳደር ስር ነው። ለመሆኑ ወልቃይትና ትግራይ በነበረ ታሪካቸው ምንና ምን ናቸው? ከ1966 ዓመተ ምህረት በፊት የትግራይ ጠቅላይ ገዢ የነበሩትን ልዑል ራስ መንገሻ ስዩምን መለስካቸው አምሃ አዲስ አበባ ላይ አነጋግሯቸዋል።
ልዑል ራስ መንገሻ ስዩም፣ በመጀመሪያ ለአሜሪካ ድምፅ ሬዲዮ ይህን ቃለ ምልልስ ለመስጠት ፈቃደኛ ስለሆኑ ከልብ አመሰግናለሁ። ከ1953 ጀምሮ እስከ 1966 ዓመተ ምህረት ድረስ በእነዚህ 14 ዓመታት ያህል የትግራይን ጠቅላይ ግዛት በጊዜው አጠራር በሀገረ ገዥነት ሲያስተዳድሩ ነበሩ። የዚያን ጊዜ የትግራይ ክልል በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ የሚያካልሉት የሀገሪቱ ክፍሎች ወይንም የውጭ ሀገር ክፍሎች ትዝ ይሎታል? እንዴት ነበር? እስቲ እሱን ይዘርዝሩልን።
እኔ በ1953 በትግራይ አስተዳዳሪ ሁኜ ስላክ የግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ በዚያን ጊዜ ከዱርጌቴ ጀምሮ ሲተዳደር የነበረው፣ እኔም በልጅነቴ ጀምሮ ማውቀው፣ ከዛ በፊትም ቢሆን ምሰማው በሰሜን በኩል ያለው፣ ያው በኤርትራ በኩል ያለው ወሰናችን መረብ መሆኑን፣ በዚህ በበጌምድር በኩል ደግሞ ባለው ተከዜ ተከትሎ መሆኑን።
ወልቃይት ጠገዴ ጠለምት መሬት ለምን ወደ ትግራይ እንደተካለለ የሚያስረዱ ሶስት ምክንያቶችን ልንጠቅስ እንችላለን። የመጀመሪያው ለም መሬት ሲሆን ትህነግ በታሪክ አጋጣሚ የተፈጠረለትን እድል ተጠቅሞ ለአይን የሚያሳሳ ሰሊጥ፣ እጅግ የሚያምር ማሽላ፣ ከፍተኛ የጥጥ ምርት፣ ውድ የሆኑ የዕጣን ዛፎችን አይቶ ማለፍና በዝባዥ ለሚለው አማራ አሳልፎ መስጠት አልቻለም።
ለእኛ ሲሉ አልመጡም። መሬቱን ልም ስለሆነ መሬቱ ሊቀሙ ነው የመጡ።
ወልቃይት እርሻ ብቻ አይደለም፣ እርሻ ብቻ አይደለም፣ ወርቅም አለው። ሰውም አልፈለጉትም እነሱ።
ወያኔ አለኝ የምትላቸውን ሀብት በድምፀ ወያኔም ይሁን በትግራይ ቴሌቪዥንም ይሁን አስተውለህ ታውቃለህ? አለኝ የምትላቸውን ሀብት የወርቅ ሀብት፣ የደን ሀብት፣ የእንስሳት ሀብት፣ እንደዚህ prospect ኦች፣ የነዳጅ prospect፣ እነዚህ gemstone ኦች፣ እነዚህ opal፣ silicon እና ምናምን የሚባሉ በጥናት በ preliminary study ቅድሚያ ጥናት አይነት ነገር የተደረገባቸው እነዚህ ሁሉ እነዚህ እና ሌላው ደግሞ ሀብት ከተባለ የሰው ሀብት ነው የሚሆነው። እሱ ላይ አያጣላንም። ሌሎቹ ሀብቶች ጋር እንዘርዝራቸው እንኳን ብንል ወርቅም ያለው ወልቃይት ውስጥ ነው። የዕጣን ሀብቱና የሙጫ ሀብቱም ያለው ወልቃይት ውስጥ ነው። የእንስሳት ሀብቱም ያለው ወልቃይት ውስጥ ነው። የእርሻ ውጤቶች ሀብትም ያለው፣ የተፈጥሮ ወንዞች፣ ወንዝ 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 የተፈጥሮ ወንዞቻችን ብሎ ተከዜ፣ ካዛ፣ መኮዞ ወልቃይት መሬት ውስጥ ያሉ ወንዞችን ነው የሚጠቅሱልህ። ነዳጅ prospect ራሱ አለ የሚባለው next time survey ከሚደረጉ ቦታዎች አንዱ ሁመራ ነው። ሁመራና አካባቢው ነው። እዛ ወልቃይት ጠገዴ መሬት ነው።
ሁለተኛው ደግሞ ትህነግ ሀገር የመሆን ህልሟና ከሌላ የጎረቤት ሀገር ጋር ጎረቤት የመፍጠር ህልሟ ነበር።
ዶክተር አረጋዊ በርሄ የመጀመሪያ የህወሓት መስራች እኮ ናቸው። ወልቃይት እንዴት አድርጋችሁ ወሰዳችሁ ሲባል ወደ ሱዳን ለማለፍ መንገድ ለመጠቀም ነው ያወጣ ነው አሉ። ከዚህ በኋላ እነሱ በዚህ መንገድ ማለፍ ክልክል ነው ማለት እንችላለን እኛ? ማለት ቀለል ያለች system እኮ ናት እቺ። ወደ ሱዳን መሄድ ከፈለጉ የእኛን ሀገር ህዝብ ጨርሰው እንዴት ማለፍ ፈለጉ?
ሶስተኛውና ትልቁ ዓላማው የመጀመሪያና ሁለተኛው ዓላማ ባይሳካለት እንኳ አማራን የማዳከም ስትራቴጂ ነው። ትህነግ አማራን ለማዳከም ብዙ ስትራቴጂዎች ተጠቅማለች። ከነዛ ውስጥ አንዱ የአማራን የታሪክ የባህል ማዕከል የሆነችውን ጎንደርን ማዳከም አማራን ማዳከም ነው ብሎ ያምናል። ለዚህም ስትራቴጂ ይጠቅመው ዘንድ በጂኦግራፊያዊ አቀማመጥ ወሳኝ የሆነችውንና ከፍተኛ ኢኮኖሚያዊ እንቅስቃሴ ያለባቸውን ወልቃይት፣ ጠገዴ፣ ጠለምትን ማዳከም ጎንደርንም አማራንም ማዳከም ነው ብላ ታምን ነበር።
በኢኮኖሚ ለማዳከም የመጀመሪያ የኢኮኖሚ ምንጩ ምንድነው ተብሎ ተጠንቶ እርሻ ነው ተብሎ እርሻውን የያዘውን እርሻ እየተቀማ ለትግራይ ተወላጆች እንዲሰጥ ተደረገ። ወልቃይት ጠገዴ ሲገቡ በሰቲት ሁመራ 1500 የወልቃይት ጠገዴ ኢንቨስተር 1500 ትራክተሮች ነበሩት። ለዚህ ትላልቅ ስልቶች አወጡ። አንድ መሬቱ በተለያየ ታክቲክ እያደረክ ህግ በየቀኑ የመሬት ህግ እየወጣ የእርሻ መሬት ህግ እየወጣ ከእጁ እንዲነጠቁ ስልት አወጡ። አንደኛ። ሁለተኛ የወልቃይት ጠገዴ ህዝብ በእጁ ያሉ ንብረቶችን በተለያዩ ስማስም በመለጠፍ አንተ የደርግ ነህ፣ አንተ ፊውዳል ነህ፣ ወይ ደግሞ መሳፍንት ነህ፣ የመስፍን ርዝራዥ ነህ እያሉ ያሉትን ንብረቶችን መቀማት ጀመሩ። ቀሙቱ።
እነዚህ ሰዎች እየታገሉን ያሉት ብቻቸውን አይደሉም፣ መልክዓ ምድርና እጽዋቱም ጭምር ነው በማለት ቅድሚያ ያደረጉት ከትግል ተመላሽ በሚል ከ60 ሺህ በላይ ታጋዮቻቸውን ወይናት ወይም ዲቪዥን በእነሱ አጠራር ለምና ጥቅጥቅ ደን የሆነውን አካባቢ አምጥተው በኃይል አሰፈሯቸው። ቀጥሎ ከስደት ተመላሽ በሚል ከሱዳን የተመለሱ በራውያን ማይካድራ፣ በረከት፣ አደባይ እንዲሰፍሩ አደረገ። የአሮ ባሮ ጥቅጥቅ ደን፣ የራውያን ጥቅጥቅ ደን፣ የሸለላ ጥቅጥቅ ደን እስከ ባዕከር ያለው በተወሰኑ ዓመታት እንዳይሆኑ አድርገው አወደሟቸው። እዛው ይገኙ የነበሩ የዱር እንስሳትም ጠቅልለው እንዲጠፉም ሆነ።
ሰፈራ የጀመረው 93 ነው። 93 ነው። 1993 እንደ ፕሮግራም እቅድና ፕሮግራም ወጣ። 94 95 ተጠናቀቀ። ከ50 ሺህ በላይ ሰፋሪ በወልቃይት ጠገዴ በተለይ በለም መሬት የሚባለውን ሰሊጥ፣ ማሽላ፣ ዳጉሳ የሚያበቅለውን ነጭ ወርቅ የሚባለውን የሚያበቅለውን ከወልቃይት ጠገዴ አማራዎች ተነጥቆ ተቀምቶ ለሰፈራዎች እንዲሰጥ ተደረገ።
የኔ እርሻ ገውለል ነው የነበር። በዚህ የገውለል ማዶ ነው፣ በዚህ ደግሞ የደብረ ጉድ መሀል ነው እርሻዬ፣ ከአደባይ በላይ ማለት ነው። እንደገና ቀሙኝ። ካለማሁት በኋላ ከነጣ በኋላ ከ5 ዓመት በኋላ ነው እርሻ እንደ ልቡ የሚሰጥህ እንጂ እስከ 5 ዓመት መሬቱ እስከሚለሰልስ አናገኝለትም። ከከሰርነ በኋላ ስንት ሚሊዮን ብር ከከሰረ በኋላ ከኛ ቀምተው ለትግሬ ሰጡት። እንደገና ደግሞ ተመራሁ በምን በሱዳን ደንበር ሌላ ቦታ ያዝኩኝ። እንደገና እንደዚሁ ደግሞ ሳገኝለት በጣም ጥሩ ሳገኝ እንዴት ያገኛል እንደዚህ ብለው ደግሞ ማሸኳሸኩ ጀመሩ። እንደገና ጠርተው ደግሞ ቀሙኝ ይህ መሬት ሁለተኛ።
አራሽ ነኝ። ባማሽ ነበረኝ መሬት፣ ሸለላ ነበረኝ። ቡና ደግሞ ስነግድ ነበርኩ። ደግሞ መልሼ 5 ኩንታል ቡና፣ ፍየል 50 ፍየል፣ በሬ 2፣ እህል ማድጋ 20 ማድጋ፣ ከተማ መሬት ደግሞ ሁመራ 2 ቤት ነበረ ወሰዱት። ትምህርተው እነሱ እርሻ የሁመራ ከሁለት ቦታ ነበረ።
ለሱዳን ማሻግረው ሱዳን መጥቶ እንዲያርስ ተደርጓል። ይቅርና ትግራይ
2004 ግን አባይ ፀሐዬ በመተማ ወርደው በሄሊኮፕተር ይህ መሬት ከልለው ለሱዳን ሰጧቸው። ይኸውልህ ጓንጉ እዛ ባለው ታያለህ፣ እዛ ነው ጓንጉ ያለ እና ይህ አካባቢ እሰዚህ ነው ይኸውልህ ሱዳን ብሎ የሰጠው መሬታችን ሰማዶ ነው የምታያለት ነው ማነስ ነው እና ይህ ሁሉ የኛ እርሻ ነው ያለማን ያለን ሆን ብለውና አባይ ፀሐዬ ለሱዳን አስረክበው ህብረተሰቡ ቀስሙ እንዲሰበር አድርገው ሰጠው ነበር።
ህብረተሰቡ ግን ሱዳን አባሮ መሬታችን ይዘን ያለን አሁን የተቀመጠን ቦታ የአማራ መሬት እያስመለስን ያለን የአማራ መሬት በመሆኑ ብቻ ነው።
ብዙዎቹ መሬታቸው ተቀምጠው አሁን አማራ ክልል ተብሎ በሚታወቀው ተሰደው ይሄዳሉ። ጋምቤላም ይሄዳሉ። ቤንሻንጉልም ተሰደው የሚኖሩ ሰዎች አሉ። ጭራሽ ተስፋ ቆርጥ ደግሞ ወደ ሱዳንም ወደ ሌላም ተሰዶ የሚኖር ህዝብ አለ።
አዳንሻ ከበአከር፣ ከሁመራ፣ ከማይካድራ፣ ከበረከት በአሁን ሰዓት እየተሳደደ ነው የሚገኝ። ምንም ገና ዝም ብለህ የነሱ ተመሳስሎ ወይ ደግሞ አቅመ ደካማ የሆነ ሰው ካልሆነ በስተቀር የለም። እያስነቀሉት ነው ያለ፣ ወይም ደግሞ እየገደሉት እያሰሩት ነው ያለ።
በ system መሳሪያችን እንድናወርድ ያደረጉና በ system ነው። ዛሬ ዘብ አልጠበክም ብሎ ናስቲ 24 ሰዓት ትታሰራለህ፣ መጀመሪያ መሳሪያ ይግባ ይላል። ተራ በተራ ቀስ እያደረጉ ነው ያስወረዱን። እንደዚህ ያለ ስራቸውን ብናውቅ ኑሮ መሳሪያችን ይዘን እንወጣ ነበር፣ እዛው ላይ ትግላችን እንቀጥል ነበር ማለት ነው።
ተከዜ ሞላና ወደኛ ፈሰሰ። ተከዜ ሞላና ወደኛ ፈሰሰ። መሬት ሸረሸረ፣ ደንበር አፈረሰ። ወልቃይትን አልፎ አንገረብ ደረሰ።
እነዚህ በተለያየ ጊዜያት የመጡ ሰፋሪዎች ወደዚህ አካባቢ መጥተው ሲሰፍሩ ቅድሚያ ተልእኮ ተሰጥቷቸው ነው። ለተፈጻሚነቱም በሕግ ጭምር ይደገፋሉ። መጀመሪያ እነዚህ ሰፋሪዎች እስከነ ተልእኳቸው ሲመጡ እያንዳንዱ ሰፋሪ